ከዕለታት አንድ ቀን አንድ አስተማሪ ብዙ ፊኛዎችን ወደ ትምህርት ቤት ይዞ ይሄዳል። ከዛም ለእያንዳንዱ ተማሪ አንዳንድ ፊኛ ይሰጣቸውና እንዲነፉት ያደርጋል። ስማቸውን እላዩ ላይ ከጻፉ በኋላም በኮሪደሩ ላይ እንዲለቁት ያዛቸዋል። ሁሉም ፊኛዎች ከተቀላቀሉ በኋላ እያንዳንዱ ተማሪ የራሱን ፊኛ ፈልጎ እንዲያገኝ 5 ደቂቃ ይሰጣቸዋል። ማንም ሊገምት እንደሚችለው ፍለጋው በጣም የተጨናነቀ ስለነበር አንድም ተማሪ የራሱ ስም ያለበትን ፊኛ ማግኘት አልቻለም ነበር። ከጥቂት ደቂቃዎች በኋላ ግን ከፊታቸው ያለውን ፊኛ በማንሳት ለባለቤቱ እንዲሰጡት አስተማሪው ያዛቸዋል። እናም በ2 ደቂቃ ውስጥ ሁሉም ተማሪ የራሱን ፊኛ ማግኘት ቻለ። ከዛም እነዚህ ፊኛዎች ልክ እንደ ደስታ እንደሆኑ አስተማሪው ይነግራቸዋል። መቼም ቢሆን ልናገኘው አንችልም፣ ሁላችንም የራሳችንን ብቻ የምንፈልግ ከሆነ። ነገር ግን ለሌሎች ሰዎች ደስታም ጭምር የምንጨነቅ ከሆነ የራሳችንንም እናገኘዋለን። አያችሁ፣ በህይወታችሁ ውስጥ ውድቀት ከተሰማችሁ፣ ሐዘን ከተሰማችሁ፣ መንፈሳችሁ ከተረባበሸ ውጡና የሆነ ሰውን እርዱ። የዛን ሰው ህይወት ብቻ አይደለም ወደ ተሻለ የምትቀይሩት፣ በዛው ልክ እናንተም የበለጠ ደስተኛ ሰው ትሆናላችሁ። የሐዘን ስሜት ከተሰማ የሆነ ሰው ፈገግ እንዲል አድርግ እና ይፍጠንም ይዘግይም ይዋልም ይደርም የዛ ሰው ፈገግታ በህይወትህ ውስጥ ተላላፊ ይሆናል። በህይወትህ ውስጥ በጭራሽ የራስን ደስታ በመፈለግ አዙሪት ውስጥ እንዳትወድቅ። ምክንያቱም ህይወት እንደዛ አይደለችም። ሌሎች ሰዎችን ስትረዳ በተዘዋዋሪ መንገድ ራስህን ትረዳለህ። አመሰግናለሁ ስለተመለከታችሁ። ይህ ኢትዮ ዌክ ነው።